Adobe Premiere 2026 በይፋ ተለቋል። ምን ምን አይነት update ኦችን እንዳካተቱ፣ የሚገራርሙ ከዚህ በፊት ያልነበሩ masking AI የመሳሰሉ ነገሮች ተካተውበታል። እነሱን እናያለን። ባክግራውንድ ሪሙቭ ለማድረግ ወይ ደግሞ background ኣችንን blur ለማድረግ After Effect ነበር የምንጠቀመው። አሁን ግን በ Premiere Pro ብቻ መስራት እንድንችል አስችሎናል ማለት ነው። ስለዚህ ያለውን update ኦቹን እና ከየት እንደምታገኙት ደግሞ መጨረሻ ላይ የምነግራችሁ ይሆናል። እስከ መጨረሻ ቆዩ። እዚህ ጋር እንደምታዩት Premiere Pro የመጀመሪያ update ያደረጉት ምንድነው? በስሙ ላይ ነው። ስሙ Adobe Premiere Pro ነበር። አሁን ላይ ግን Adobe Premiere ብቻ መባል ጀምሯል። እዚህ ጋር እንደምታዩት ለየት ያለ ነገር ብዙ የለም። Filter እዚህ ጋር search የምታደርጉበት ነው። ከዛ size፣ ከዛ new project እንላለን። እዚህ ጋር sample እንበለው። እዚህ ጋር አሁን import የምናደርግበት ነው። Organize media ወደ bin ማስገባት የምንችልበት። እዚህ ጋር አሁን ለማሳየት ያክል update ኦቹን check ለማድረግ ያክል ከነዚህ ከ sample media የተወሰኑ footage ኦች እናወርዳለን። እዚህ ጋር አሁን ለምሳሌ ይሄኛውንና ይሄኛውን ማውረድ እንችላለን ማለት ነው። ከዛ ይሄኛው import እናደርገዋለን። እንደምታዩት import አድርግቶልኛል። ስለዚህ አሁን የመጀመሪያው Adobe Premiere 2026 update ኡ የመጀመሪያው እንዳልኳችሁ ምንም እንኳን ለኛ አስተዋጽኦ ባይኖረውም Adobe Premiere ብቻ እንዲባል አድርገውታል ማለት ነው። ሁለተኛው ደግሞ የ transition ነገር ነው። በጣም ካስገረሙኝ ነገሮች አንደኛው transition ኖች በጣም በብዛት ማግኘት የምንችልበት እና ደግሞ እንደዚህ effect ኦችን እሱን አሁን ለማሳየት ያክል ይሄኛውን window ውን vertical ነው ያደረግነው። ይሄኛውን እናስተካክለው። ስለዚህ አሁን transition ኦችን ለማየት አሁን እዚህ ጋር video transition ውስጥ እንደምታዩት በጣም በብዛት transition ኖች ተቀምጠዋል። Dissolve፣ grunge and distort በ payment ነበር ከዚህ በፊት ስንጠቀመው የነበረው። አሁን ግን በነፃ እንደምታዩት በ2026 በነፃ አምጥተውልናል ማለት ነው። ለማሳየት ያክል footage ኡ slow motion ነው። ከዛ አሁን ለማሳየት ያክል እዚህ ጋር አንዱ እናምጣው። ይኸው እንደምታዩት transition ኦችን ማምጣት ችለናል። እዚህ ጋር earthquake አለ። Earthquake፣ wow፣ flicker አለ እዚህ ጋር flicker በጣም ያምራል፣ የሚገርም ነው። እና እነዚህን የመሳሰሉትን transition ኦችን አምጥቶልናል ማለት ነው። ከዛ እዚህ ጋር ደግሞ legacy ውስጥ ስንገባ video effect እዚህ ጋርም በጣም በብዛት ማግኘት የምንችልበት ነው ማለት ነው። ግን ወደ ዋናው እና ያስገረመኝ ነገር ውስጥ ስመጣላችሁ extension ውስጥ ገብተን window ውስጥ ከዛ extensions Film Impact dashboard የሚለውን click ስናደርገው እንደምታዩት በጣም በብዛት effect ኦችን transition ኦችን ማግኘት የምንችልበት dashboard አምጥቶልኛል ማለት ነው። እና ይሄኛው በጣም ካስገረመኝ ነገር ውስጥ አንደኛው ነው። እንደምታዩት blur ነው እዚህ ጋር። እዚህ ጋር ደግሞ compound blur በጣም የሚጠቅሙ ናቸው እነዚህ። እዚህ ጋር directional blur፣ focus እዚህ ጋር አለ። በጣም የሚገርም ነው። Focus ላሳያችሁ። Focus አሁን ለምሳሌ duplicate ላድርገውና ልዩነቱን እናየዋለን ማለት ነው። Click ነው የምናደርገው። እዚህ ጋር click እናደርገዋለን። Drag ማድረግ ሳይሆን click እናደርገዋለን የምንፈልገውን ክሊፕ ማለት ነው። ከዛ apply ማድረግ ነው። Apply ስናደርገው እንደምታዩት ወደዚህ ቀይሮልኛል ማለት ነው። ይሄኛውን እናስተካክለው፣ full እናድርገው። Wow፣ እንደምታዩት focus አድርግቶታል ማለት ነው። ከዛ ይሄ ብቻ አይደለም፣ እነዚህም አሉ። እንደዚህ ደግሞ መሞከር እንችላለን። Apply ስናደርገው እንደምታዩት focus አድርግቶልኛል። ከዛ ሲቀጥል ደግሞ ጫፍ ጫፉ ላይ እንደምታዩት ነው። እዚህ ጋር effect control ውስጥ ገብተን የምንፈልገውን adjustment ማድረግ እንችላለን። እዚህ ጋር focus blur አለ። በጣም እንደምታዩት ብዙ ነገር ማስተካከል እንችላለን። እዚህ ጋር vignette ወደዚህ አምጥቶልኛል። Blur ኡን እናጥፋውና እስቲ እንየው። Blur ኡን አጥፍተነዋል። እንደምታዩት በጣም ነው ያሳምረው። ከዚህኛው ወደዚህ ነው። እዚህ ጋር አዲስ ነገሮች አሉ። Surprise me ምናምን የሚለው መቀያየር እንችላለን ማለት ነው። Surprise me የሚለው በራሱ automatically በራሱ ለእኛ የሚቀይርልን። ከዛ እዚህ ጋር በጣም ብዙ ነገሮችን softness እዚህ ጋር ማስተካከል እንችላለን። Feather እዚህ ጋር አለ። ይህንን መቀነስ እንችላለን። ይህንን ማስተካከል እንችላለን። በጣም ከምታስቡት በላይ adjustment ኦችን ማድረግ የምንችልበት ነው ማለት ነው። ከዛ በመቀጠል ደግሞ ሌላኞቹ ደግሞ ስናያቸው blur and sharpness፣ color correction፣ Image control፣ እነዚህ ነገሮች እዚሁ ጋር ምን አይነት effect እንደሚፈጥር እዚሁ ጋር ያሳየናል ማለት ነው። እዚህ ጋር ደግሞ ካስገረሙኝ ነገሮች አንደኛው ነው። ምንድነው የሚያደርገው? Background ኡን ያጠፋልናል ማለት ነው። ለምሳሌ አሁን አንድ import ላርግ። ይሄን አሁን ለምሳሌ ወደዚህ ማምጣት እችላለሁ። ከዛ እንደምታዩት background ኡ ጠፍቷል። I know ግን ሌላም አለ። ቆይ okay፣ እዚህ ጋር አሁን ሁለት አይነት ሎጎዎችን አምጥቻለሁ። ይሄኛውን ለማየት ያክል ይሄኛው እንደምታዩት ይሄኛው ባክግራውንድ ሪሙቭ ሆኗል። ይሄኛውን ወደዚህ background እንደምታዩት black ነው። Background ኡን በቀላሉ ለማጥፋት አሁን ሌላ ቦታ ሄደን ባክግራውንድ ሪሙቭ የሚያደርጉ website ጋር ሄደን ነበር ባክግራውንዱን ሪሙቭ የምናደርገው። አሁን ግን በቀላሉ click አድርጌዋለሁ። እንደምታዩት click አድርጌዋለሁ። ከዛ እዚህ ጋር መጥቼ apply ስለው ጠፍቷል ማለት ነው። በቀላሉ ማለት ነው። እነዚህ ነገሮች በቀላሉ background ኡን ማጥፋት አስችሎኛል ማለት ነው። Okay፣ ሌላው ደግሞ አሁን እዚህ ጋር ስንመለስ አሁን ወደዚህ light and glow አለ። እዚህ ጋር የሚገራርሙ ነገሮች አሉ። እዚህ ጋር እንደምታዩቸው ይህንን አሁን apply ማድረግ እችላለሁ። እዚህ ጋር እንደምታዩት ጫፉ ላይ እንደ glitch ነገር የሚመስል effect ነው፣ መጠቀም የምንችላቸው ናቸው ማለት ነው። ይሄኛው አሁን ለምሳሌ glow ውን በጣም የሚገርም ነው። ይሄኛውን አሁን ለመጠቀም ብዙ ነገር ማድረግ ይጠበቅባቸው ነበር ከዚህ በፊት። አሁን ግን በቀላሉ ይሄኛውን እስቲ ይሄኛውን ያደርገው ይሆን? Wow፣ እንደምታዩ glow አርግቶታል ማለት ነው። የደማቁ part glow እንዲሆን አለ አይደለ እንደዚህ light እንዲመስል ነገር አስችሎታል። እና imagine ደግሞ ከ background ኣችሁ የሆነ glow ነገር ቢኖር በጣም interesting ያደርገዋል ማለት ነው። ይሄኛውን ብቻ በመጠቀም፣ ይሄኛውን glow wonder glow ብቻ በመጠቀም የሚገርም ነገር እዚህ ጋር አሁን በጣም ይሄኛውን በጣም ካስገረሙኝ ነገሮች አንደኛው ነው። ለምሳሌ አሁን ወደዚህ ላምጣውና apply ስለው ይሄኛው ምንድነው የሚያደርግልን? እንደ 2D ነገር ነው የሚያስመስልልን። እንደምታዩት ይሄኛውን ወደዚህ፣ ይሄኛውን ደግሞ ወደዚህ፣ ይሄን አሁን ወደ እኔ logo apply ሳደርገው wow! ከዛ ይሄኛውን ወደዚህ ማድረግ እችላለሁ እንደምታዩት። ከዛ ለምሳሌ አሁን የቅድሙን glow ውን ሳጠፋው wonder glow ውን ተሳስቼ ብዙ ጊዜ ነው ያደረኩት። ከዛ እዚህ ጋር long shadow ነው የሚለው፣ surprise me ስለው የተለያዩ color ኦችን ያስመርጠኛል ማለት ነው። በጣም የሚገርም ነው። እዚህ ጋርም በራሳችሁ ማስተካከል ትችላላችሁ። በራሳችን እዚህ ጋር adjustment ማድረግ እንችላለን ማለት ነው። ቃላት የለኝም። አሁን ይሄን የመሰለ አሁን ቆይ ላሳያችሁ። ይሄኛው ነው ሁሉንም effect ኦቹን ይሄኛውን ነው ወደዚህ የቀየረው። ይሄኛውን ሎጎ ለብቻው ላምጣውና እዚህ ጋር ይሄኛውን ሎጎ ወደዚህ ነው የቀየረው። Imagine ይሄኛውን አሁን እንደዚህ ካደረገው በጣም ብዙ adjustment ኦችን ሳልጠቀም ነው እንደምታዩት በዚህ በቀላሉ apply ብቻ በማድረግ ወደዚህ የቀየርኩት ማለት ነው። ይሄኛው እንደምታዩት በጣም long shadow የሚገርም ነገር ነው። ሎጎ ምናምን ስትጠቀሙ በጣም ከሚያግዘን ነገር ውስጥ አንደኛው ይሆናል ማለት ነው። ከዛ እዚህ ጋርም የተለያዩ ነገሮች አሉ። ወደዚህ transformer፣ ይሄኛው እንደምታዩት transition ነው። እንደዚህ ሎጎዎችን ምናምን glow የሚያደርግ ነው። ይሄ move ነው። ለምሳሌ አሁን ይሄኛውን apply ላድርገው እስቲ፣ apply። ግን ይሄኛውን ይመስለኛል ይሄኛው ወደ ጎን ነው። ለምንድን ነው የኛን ወደ ላይ ያወጣው? እዚህ ጋር adjustment ማድረግ እንችላለን። I think ይኸውና move። ከዚህ በፊት እንደዚህ አይነት ነገሮች አልነበሩ። Surprise me፣ wow! ምንም እንኳን አጠቃቀሙን ባናቀውም ለራሱ surprise me የሚለውን ብቻ በመንካት የተለያዩ motion ኦችን ያመጣል ማለት ነው። ይሄኛውን በጣም የሚገርም ነው። እዚህ ጋር 3D ያለ 3D ውን እስቲ apply እናድርገው። መጀመሪያ እነዚህ እናጥፋቸው፣ እነዚህ እናጥፋቸውና እንደምታዩት እንደዚህ አድርገውታል ማለት ነው። ግን flat ነው፣ ለ flat object ኦች ነው የሚሆነው ማለት ነው። እዚህ ጋር ቅድም transition ኦቹ ላይ ስናየው የነበረው ነው። እዚህ ጋር ለምን ለምን እንደምንጠቀመው ለራሱ በግልጽ ይነግረናል። Light and blur፣ wow! ይሄንን እራሳችሁ ሞክሩት። Time የለኝም እኔ እያንዳንዱን ነገር ባሳያችሁ በጣም ደስ ይለኝ ነበር። እዚህ ጋር shine ነገር እንዲያደርግ እዚህ ጋር ስንፈልግ ለምሳሌ አሁን ይሄኛውን እያንዳንዱን ነገር በጣም በብዛት ነው ያለው፣ ብዙ አይነት ነገሮች ነው ያሉት። Okay፣ ስለዚህ ይሄኛውን ካየን በኋላ ይሄኛው በጣም የሚገርም ነገር ነው። ከዚህ በመቀጠል ደግሞ በጣም በጣም ስንጠብቀው የነበረው beta ላይ የነበረው Adobe Premiere ላይ መጥቶልናል ማለት ነው። እና ይሄኛውን እያንዳንዱን ነገር እንዴት እንደምንጠቀምበት እና ደግሞ ምን አይነት እይታ እንደሚፈጥር አብረን እናያለን ማለት ነው። Object mask tool object ብቻ ለይቶ select አርግቶ ከዛ track አርግተን ደግሞ ባክግራውንድ ሪሙቭ ለማድረግ ወይ ደግሞ blur ለማድረግ እንጠቀምበታለን። አሁን እንዴት እንደምንጠቀመው ላሳያችሁ። እዚህ ጋር እንደምታዩት object mask tool ይለናል። Automatically በራሱ select የሚያደርግ ነው ማለት ነው። አሁን ለምሳሌ የት boom፣ በቃ ኋላ እንደምታዩት object ሰዎች አሉ። Select አርግቶታል። የሚታያችሁ ከሆነ I don't know፣ select አርግቶታል። እዚህ ጋርም select አርግቶታል። እዚህ ጋርም እንደምታዩት ከርቀት select አርግተን ከዛ track ማድረግ ሁላ እንችላለን። አሁን ይሄኛውን ሰውዬ select አርጌው track አርጌው ከፈለኩ ለብቻው ማውጣት እችላለሁ፣ ከፈለኩ ማተለቅ እችላለሁ ለብቻው ማለት ነው። ብዙ አይነት ነገሮችን ማድረግ እንችላለን። ለምሳሌ አሁን ይሄኛውን ማየት እንችላለን። Select እናደርገዋለን። ከዛ አሁን ለምሳሌ እዚህ ከእግሩ ስር ምናምን select ያላደረገው part ካለ እዚህ ጋር plus ምልክት አለ። እንደምታዩ በራሱ automatically ያመጣዋል ማለት ነው። እዚህ ጋር click ማድረግ እችላለሁ ማለት ነው። Select ያልሆነ part ካለ እዚህ ጋር ደግሞ ለመቀነስ ስፈልግ እችኛዋን ነክቼ መቀነስ እችላለሁ ማለት ነው። ይሄኛው እንደምታዩ ቀይ ምልክት ያመጣልን select መሆኑን ነው የሚያሳየን። ይሄኛውን ከፈለገን color ኡን መቀየር እንችላለን። Green ማድረግ እንችላለን። እንደምንፈልገው black and white ማድረግ እንችላለን። ለምሳሌ ቀዩ አሪፍ ነው። Okay፣ ከዛ አሁን ለምሳሌ አሁን track እንዲያደርግ ስፈልግ እዚህ ጋር መጥቼ effect control፣ ከዛ object mask አለ፣ tracker አለ። እዚህ ጋር ሁለቱንም በአንዴው ማለትም forward እና backward በአንዴ track እንዲያደርግልኝ ስፈልግ ይሄኛውን click ሳደርገው እንደምታዩት track ማድረግ ጀምሯል ማለት ነው። እንደምታዩት እንቅስቃሴ ያለው በጣም ግን track አድርግቶልኛል ማለት ነው። አሁን እንደምታዩት select አድርግቶልኛል። ለምሳሌ አሁን ለማሳየት ከሚጠቅሙን ነገር ውስጥ አንደኛው ብቻ object ኡን ብቻ ለይቼ background ኡ transparent እንዲሆን ስፈልግ object mask ኡን ወደ ታች አመጣዋለሁ ማለት ነው። Opacity መሀሉ ላይ እናስገባዋለን ማለት ነው። እንደምታዩት background ኡ transparent ሆኗል ማለት ነው። ሌላው ደግሞ አሁን ለምሳሌ background ኡ blur ማድረግ ስፈልግ duplicate አድርገዋለሁ። ከዛ የስረኛውን clear እናደርገዋለን። የላይኛው ብቻ ነው track የሆነው። ከዛ ይሄኛውን አሁን የላይኛውን background ኡ transparent እንዲሆንልኝ እንደ ቅድሙ እዚህ ጋር አስቀምጠዋለሁ ማለት ነው። ከዛ የምፈልገውን ነገር background ኡ ላይ ማድረግ እችላለሁ ማለት ነው። ለምሳሌ blur፣ Gaussian blur፣ በቃ በቀላሉ background ኣችን blur ማድረግ ችለናል ማለት ነው። እዚህ ጋር እንደምታዩት Gaussian blur ላይ ከዚህ በፊት የተወሰኑ ነገሮች ብቻ ነበር ማስተካከል የምችሉት። አሁን ግን እንደምታዩት surprise የሚል አለ። እዚህ ጋር ደግሞ chromatic፣ ይሄ በጣም አሪፍ ነው። የሆነ ለየት እንዲያደርገው የሚያደርግ የሚያደምቅልን ነገር ይሆናል ማለት ነው። የሆነ glow ነገር የሚጨምርበት ነው ማለት ነው። በጣም አሪፍ ነው። እንደምታዩት ከዚህኛው ወደዚህኛው ማድረግ እንችላለን ማለት ነው። በጣም አሪፍ ነው። Wow፣ መቀነስ እንችላለን። እንደምታዩት አሁን ያምራል በጣም። አሁን ሁለት object ምናምን ማድረግ እንችላለን። እዚህ አሁን ከኋላ የምታዩቸው እነሱንም track አርግተን ከ blur ኡ ማስወጣት እንችላለን ማለት ነው። ሌላው ደግሞ text ማድረግ እንችላለን ከዚህ መሀሉ ላይ ማለት ነው። Text ማድረግ እንችላለን። ለምሳሌ አሁን AI masking tool ብለን ከዛ effect ውስጥ እንገባለን። ከዛ video transition ውስጥ animation video effect ውስጥ እንግባ። እስቲ ለምሳሌ አሁን pop እናድርገው፣ እንትኑን እናስተካክለውና ከዛ ይሄኛው እንደምንፈልገው እንደምታዩ background ኡ ላይ blur ማድረግ ችለናል። Text ማስገባት ችለናል። በጣም ብዙ ነገሮችን እንድናደርግ ከሚያግዘን ነገር ውስጥ አንደኛው ነው። Okay፣ ይሄኛው እንደምታዩት በጣም የሚገርም ነገር ነው። ከዚህ በፊት በክፍያ የምናደርጋቸው የነበሩት እንዲሁም After Effect ላይም ቢሆን እንደዚህ አይነት ፍጥነት መስራት የማንችለውን update ኦችን አዘጋጅቶልናል። በጣም የሚገርም ነው እና የዚህኛውን የ Adobe Premiere 2026 ሶፍትዌር ማውረድ የምትፈልጉ ከሆነ በዚህኛው የቴሌግራም ቻናል ውስጥ አስቀምጬላችኋለሁ። እያወረዳችሁ በጣም አሁን ካሳየኋችሁ በላይ በጣም ብዙ አይነት ነገሮች አሉ። እነሱን ማየት ትችላላችሁ፣ መጠቀም ትችላላችሁ። Subscribe ማድረግ እንዳትረሱ። Peace.